ሁለተኛው እሁድ ደግሞ ቅድስት ተብሎ ይጠራል። በዚያው ተደራቢ ሆኖ ደግሞ የገብረ መንፈስ ቅዱስ የአባታችን ዓመታዊ ክብረ በዓል ስለሆነ ሁለቱን ለማንሳትና ነገሩን ለመግለጥ ከመጽሐፍ ቅዱሳችን ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 17 ላይ የተናገረውን ቃል አንስተን በጣም ለጥቂት ደቂቃ የእግዚአብሔር የአባታችንን ድምፅ እንሰማለን። የምስጢር ባለቤት ልዑል እግዚአብሔር አምላካችን ለሁላችንም ጥበብና ምስጢሩን ገልጾ እንዲያስተምረን ቅዱስ ፍቃዱ ይሁንልን። እስኪ የምለውን ትላላችሁ። በኑሯችሁ ሁሉ ቅዱሳን ሁኑ። እስኪ ድገሙት። በኑሯችሁ ሁሉ ቅዱሳን ሁኑ። እግዚአብሔር ይርዳ። ቅዱስ ማለት ኃይለ ቃሉ የግዕዝ ሲሆን ትርጓሜው የተለየ፣ የተመረጠ፣ የተመሰገነ ማለት ነው እያሉ አባቶቻችን ሊቃውንት በትርጓሜ ያስቀምጡታል። እንግዲህ ይህንን ርዕስ ማንሳት የተፈለገው ለምንድን ነው ስንል በዚህ ዕለት ቅዱስ ያሬድ አባታችን ከብሉያትም ከሐዲሳትም በመጥቀስ የዕለቱን ስያሜ ቅድስት ብሎ ሲጠራው ወደ እኛ ሊደርስ የሚገባው አንድ ትልቅ መልእክት አለ። ይህ ምንድን ነው ስንል ቅድስና የባህሪ ገንዘቡ የሆነ እግዚአብሔር ብቻ ነው። ቅድስና የእርሱ የሆነ ከማንም ያልተቀበለው እግዚአብሔር ብቻ ነው። ይሄ እግዚአብሔር አባታችን፣ ይሄ እግዚአብሔር አምላካችን ደግሞ እኛ ልጆቹ የእርሱ የሆነውን እንካፈል ዘንድ፣ የእርሱ የሆነውን የእኛ እናደርግ ዘንድ ፈቀደልን። በተለይ በዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 10 ጀምሮ ተጽፎ እንደምናነበው ወደ እነርሱ መጣ፣ እነርሱ ግን አልተቀበሉትም። ለተቀበሉት ግን አለ ቅዱስ ዮሐንስ ወንጌላዊ ሲናገር፣ ለተቀበሉት ግን የእግዚአብሔር ልጆች ተብለው ይጠሩ ዘንድ ስልጣንን ሰጣቸው አለ። ክብርና ምስጋና ለስሙ ይሁንልን። ለተቀበሉት ማለት ኢየሱስ ክርስቶስ የባሕርይ አምላኬ ነው፣ ፈጣሪ ነው፣ የነፍስ የሥጋ ባለቤቴ ነው፣ ገዢ ነው፣ አስተዳዳሪ ነው። ያለ እርሱ ፍቃድ በእኔ አንዳች መደረግ አይችልም ብለው ላመኑ ማለት ነው። ምናልባት ለተቀበሉ ስንል ይሄ አገላለጥ ከመናፍቃኑ አገላለጥ ይለያል። መናፍቃኑ ጌታን ተቀበል ብለው ሲገልጹ በሌላ መንገድ ነው። እኛ ግን ለተቀበሉት ያለውን ስንገልጽ ላመኑት ምን ነው? አምላኬ ነህ፣ ፈጣሪዬ ነህ፣ ጌታዬ ነህ፣ የዓለም ሁሉ አስገኚ አንተ ነህ ብለው ላመኑት ልጆቹ ተብለው ይጠሩ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። ክብርና ምስጋና ለስሙ ይሁንልን። ስለዚህ እንጠራ ዘንድ ስለወደደ፣ የእርሱ እንሆን ዘንድ ስለመረጠ፣ የባሕርይ ገንዘቡ በሆነ በእርሱ መጠሪያ እኛ እንድንጠራና እንድንከብርበት ቅዱስ የሚለውን የእርሱን የሆነ ነገር ለእኛ ሊሰጠን እንዲህ አለ። እንግዲህ አለ፣ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ምን ሁኑ? ቅዱሳን ሁኑ። ቅዱስ ማለት የተለየ ነው ብያችኋለሁ። በኑሯችሁ ሁሉ የተለያችሁ ሁኑ ማለት ነው። ቅዱስ ማለት የተመሰገነ ነው ብያችኋለሁ። በኑሯችሁ ሁሉ የተመሰገናችሁ፣ የተወደዳችሁ፣ የተመረጣችሁ ሁኑ። ምክንያቱም ወንጌላዊ ዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 10 ላይ እንደተናገረው የእግዚአብሔር ልጆች አለ እና የዲያብሎስ ልጆች በስራቸው የተለዩ ናቸው። በምናቸው? ሁላችሁም ንገሩ፣ በምናቸው? በስራቸው የተለዩ ናቸው። የማንና የማን ልጆች? የእግዚአብሔርና የማን ልጆች? የዲያብሎስ ልጆች። ስለዚህ ዲያብሎስም በግብር የወለዳቸው ልጆች አሉ። እግዚአብሔር አባታችንም በግብር የወለደን ልጆቹ አለ።
ስለዚህ መለየት ስለሚያስፈልግ፣ መለየትም ደግሞ ግድ ስለሆነ፣ ካለመለየት ደግሞ ውጤት ስለማይመጣ፣ በመለየት በረከት ስላለ የእግዚአብሔር ልጆችና የዲያብሎስ ልጆች የተለዩ ናቸው ካለ በኋላ በምን ስራ ሲል ቁጥር 11 ላይ በጽድቅ ስራ የተለዩ ናቸው። በምን ስራ? በጽድቅ ስራ የተለዩ ናቸው። ስለዚህ በጽድቅ ስራ የተለዩ ናቸው ስንል በኑሯቸው ሁሉ ቅዱሳን የሆኑ ናቸው ማለት ነው። በኑሯቸው ሁሉ ቅዱሳን የሆኑ ናቸው ማለት ሰው በኑሮ ቅዱስ ለመሆን ምን ያስፈልገዋል? በደንብ እንድትሰሙ እፈልጋለሁ። ምን ያስፈልገዋል ቅዱስ ለመሆን? ዝም ብሎ ከመሬት ተነስቶ ቅዱስ መሆን ይቻላል? አይቻልም። ምናልባት በመናፍቃኑ ጓዳ በ17ኛው ክፍለ ዘመን የተነሳው የማርቲን ሉተርን ስብከት ይዘው አንድ የሚያስተላልፉት በጣም ጉልህ የሆነ መልእክት አለ። ማንም ሰው እንደፈለገ ሆኖ ጌታን ከተቀበለ ድኗል ይላል። ይሄ እነሱ አስተሳሰብ ነው። ግልጽ ነው። እንደፈለገ ሆኖ ማርቲን ሉተር ከካቶሊክ እምነት ተገንጥሎ ፕሮቴስታንት የሚለውን እምነት ሲመሰረት ተከታዮቹን ለማብዛት ያነሳው የመጀመሪያ የእምነቱ መመሪያ ያደረገው ነው። ምክንያቱም ሰዎች እየገደሉ፣ እየሰረቁ፣ እየዋሹ፣ እያሙ፣ እየቀጠፉ እንደፈለጉ ሆነው ብቻ ጌታን ከተቀበሉ መቀደስ ይቻላል ከተባለ ብለው ሰዎች በሙሉ የሚከተሉት ይህን መርህ ይዞ ተነሳ። ከዚያ በኋላ ብዙ ተከታዮችን አተረፈ። ነገር ግን መጨረሻው እርሱንም አልጠቀምም፣ ተከታዮቹንም አልበጀም። በዚህ መሰረት እንግዲህ ቅድስና ዝም ብሎ የሚሰጥ ገንዘብ አይደለም፣ ወይ ስንፈልግ ሄደን ከባንክ የምናወጣው ያስቀመጥነው ሀብት አይደለም። ቅድስናን ለማግኘት በኑሮ ሁሉ ቅዱስ ሆኖ ለመታየት ለመገለጥ ምን ያስፈልጋል? እግዚአብሔር ልጆች የሚያስፈልጉ ነገሮች አሉ። የመጀመሪያው ምን ያስፈልጋል ለመቀደስ ቅዱስ ለመሆን ስንል ንስሐ መግባት ያስፈልጋል። ምን ያስፈልጋል? ሁላችሁም ንገሩ። ምን ያስፈልጋል? ንስሐ መግባት። ምክንያቱም በሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ስናነብ ሊቀ ሐዋርያት ቅዱስ ጴጥሮስ በበዓለ ጴንጤቆስጤ ወይም ደግሞ በበዓለ መንፈስ ቅዱስ ወይም በበዓለ ሰዊት ዕለት በዚያ በኢየሩሳሌም ተሰብስበው ለነበሩት ምዕመናን መንፈስ ቅዱስ በገለጠለት ምስጢር አስተማራቸው። ካስተማራቸው በኋላ ይላል እንደኛ የሆኑ ምዕመናን በአንድ ቀን 3000 አመኑ። ማመን ብቻ አይደለም፣ እምነታቸውን በስራ ለመግለጥ፣ እምነታቸውን በምን በስራ ለመግለጥ ወደ ቅዱስ ጴጥሮስ መጡና አባታችን ምንተ ንግበር አሉት። ምን እናድርግ? ምን እንስራ? አሁን የነገርከን ያስተማርከን ትምህርት ሕይወት የሚገዛ ነው፣ ማንነትን እንደ መስታወት የሚያሳይ ስለሆነ ምን እናድርግ አሉት። ለኃጢአታችሁ ስርየት ንስሐ ግቡ አላቸው። ምን አድርጉ? ንስሐ ግቡ። ስለዚህ ሰው በኑሮ ቅዱስ ለመሆን ምን ያስፈልገዋል ማለት ነው? ንስሐ ያስፈልገዋል። ታዲያ ንስሐ ግቡ ከተባለና ንስሐ ካስፈለገ ንስሐ ማለት ምን ማለት ነው? ንስሐ የግዕዝ ቃል ነው። ንስሐ ከሚል ግስ የወጣ ሲሆን ትርጓሜው መጸጸት፣ መቆጨት፣ መመለስ፣ ማዘን ማለት ነው። ምን ማለት? ንስሐ ማለት እስኪ በሉ ብለው ንስሐ ማለት በሉ ማዘን፣ መቆጨት፣ መጸጸት፣ መመለስ ማለት ነው። ይህ ንስሐ ትርጉም ነው። ማዘን ስንል በምን ስንል ስለሰራነው ኃጢአት ማለት ነው። መቆጨት ስንል ስለተላለፍነው ሕገ እግዚአብሔር ማለት ነው። መመለስ ስንል ደግሞ ወደ ከሆነው ከራሱ በላይ ወደሚወደን ወደ አባታችን እግዚአብሔር መምጣት ማለት ነው። ለዚህ ክብር እናንተን መድኃኔዓለም ያብቃል። ስለዚህ ለመቀደስ በኑሮ ቅዱስ ሆኖ ለመገኘት ንስሐ የሚያስፈልግ ከሆነ ከንስሐ ጋር ደግሞ የሚያያዝ ነገር አለ። እንደ ሰው ንስሐ መግባት ፈልጋለሁ፣ መቆጨት፣ መጸጸት፣ መመለስ ፈልጋለሁ ስላለ ብቻ አይችልም። ንስሐ የመግባት ደግሞ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የንስሐ አባት ያስፈልጋል። ምን ያስፈልጋል? እስኪ የንስሐ አባት ያላችሁ እጃችሁን ከፍ አድርጉ። የንስሐ አባት ያላችሁ፣ የንስሐ አባት የሌላችሁ ደግሞ ሲያውቁ አውጡ፣ ችግር የለውም። ቀላል መፍትሄ ስላለው ይሄ የምላችሁ። የንስሐ አባት የሌላችሁ ደግሞ ከፍ አድርጉ።
አባቶቼ እያያችሁ ነው አይደለም? እስኪ ከፍ አድርጉት እንዳይዋሹ፣ እረኛ እንዲመደብላችሁ፣ ጠባቂ እንዲሰጣችሁ ማለት ነው። እስኪ የንስሐ አባት የሌላችሁ እዛ ጋ የሚታዩኝ እናቶች አሉ፣ እዚህ ጋ የሚታዩኝ ያሉ። እንግዲህ ክቡር አባታችን እያዩ ነውና ይሄን ያስተካክላሉ የሚል እምነት አለኝ። አውረዱ፣ እግዚአብሔር ያክብርልኝ። እንግዲህ የንስሐ አባት አስፈላጊ ነው። ለምን ሰው ንስሐ ሲገባ ዝም ብሎ አይገባ። አባት ያስፈልገዋል። የሚቆነጥጠው፣ አቅጣጫ የሚያሳየው፣ የሚያስተምረው አባት ያስፈልገዋል። አባት እንደሚያስፈልግ ደግሞ የነገረን ያስተማረን ሰው አይደለም። የነገረን ያስተማረን ሠራዬ ሕግ የሆነው የድንግል ማርያም ልጅ ኢየሱስ ክርስቶስ አባታችን ያስተማረ ማንም አይደለም። ንስሐ አባት አስፈላጊ እንደሆነ አንድ ምዕመን በሕይወቱ ሲኖር ሁለት አባት ይኖሩታል። አንደኛው የሥጋ፣ ሁለተኛው ደግሞ የምን የነፍስና የሥጋ አባት ይኖሩታል። ሁለተኛው አባት ከመጀመሪያው ይበልጣል ባለቤትነቱ። የመጀመሪያው አባት በሥጋ ብቻ ነው የሚጠራው። ሁለተኛው አባት ግን የምንድን ነው? የነፍሱ ነው። የነፍሱን ስንል ዘላለም የምትኖረው ማለት ነው። የዚህ ባለቤት ነው። ስለዚህ የሁለተኛው አባት ከመጀመሪያው አባት ምን ይላል? ይበልጣል። ክብርና ምስጋና ለስሙ ይሁንልን። አባቶቻችንን በክብር አብልጦ የሰጠ እንድንጠቀምባቸው ያስረከበን መድኃኔዓለም የተመሰገነ ይሁን። እንግዲህ የንስሐ አባት የሚያስፈልግ ከሆነ የንስሐ አባት አስፈላጊነቱን ያበጃው ኢየሱስ ክርስቶስ ነው ብያቸዋለሁ። ይህንን ስል ምክንያት ስላለኝ ነው። እንዴት ነው ሰው ለሰው ኃጢአቱን የሚናገረው? እንዴት ነው ሰው ሰው ጋር ቆሞ ሰርቄያለሁ የሚለው? አንተ እኮ ንስሐ አባት እኮ ሰርቄ እንዳንተ ሰው ነው፣ ይበላል፣ ይጠጣል። እንዴት ነው ለሰው የምታደርገው? እኔ ግን ወንድሜ ቀላል መንገድ እነግርሃለሁ። ምን መሰለህ ከተማ ይላሉ ከመናፍቃን ጓዳ መጥተው ስትሏቸው በቃ አንተ በልብህ ለጌታ ንገረው፣ ከዛ በጌታ ጌታ በልብህ አንግሰው ትድናለህ። ሰው ለሰው አይናገርም ይሉናል። ማነው ትክክል? እኛ ነን እነሱ? ማድረግ ስለሚያስፈልግ በደንብ እንድሰሙ እንፈልጋለን። የእግዚአብሔር ልጆች ከእኔ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ማነው ትክክል? እኛ ነን እነሱ? ማስረጃ እናስቀምጣለን። ትክክል ካልሆነ እንመለሳለን። ትክክል ካልሆነ ደግሞ ይመለሳሉ። ምክንያቱም እውነት ስለሚገልጽ፣ መጽሐፍ ቅዱስ ስለሚያስረዳ። እንግዲህ እነሱ ብለው ምዕመናንን ወደ ፈለጉት አቅጣጫ ይወስዳሉ። የእኛ አባቶች ካህናት ደግሞ ንስሐ ለመግባት የንስሐ አባት ያስፈልጋል ይላሉ። መረጃ ማንን አድርገው ስንል ሕጋዊ ዘዴ የሆነውን የድንግል ማርያም ልጅ መድኃኔዓለምን አብነት አድርገው እሱ ያዘዘውን መመሪያ ይዘው የንስሐ አባት ያበጃሉ። የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 3 አንብቦ ስትገቡ፣ የማቴዎስ ወንጌል ምዕራፍ 8 ቁጥር 1 እስከ 5 ኢየሱስ ክርስቶስ በተራራ ሲያስተምር ቆየ። በተለይ የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተራራው ስብከት ይባላሉ። እነዚህን ትምህርቶች ከጨረሰ በኋላ ከተራራው ሲወርድ ከተራራው እግር ወይም ደግሞ ስር አንድ ሰው አገኘው ይላል። ይሄ ሰው በለምጽ ተመቷል። ለምጽ በብሉይ ኪዳን የኃጢአት ምልክት ነው። ለምጽ ያለበት ሰው ከማህበረሰቡ ይለያል። ኃጢአት ስለሰራ ነው ብለው እስራኤል ስለሚያምኑ አብረውት ቡና አይጠጡም፣ ምግብ አይበሉም፣ አይወጡም። ለብቻ ቤት ሰርተውለት ከከተማ በአፋ በሆነ ቦታ ላይ ያስቀምጡታል ከለምጹ እስከሚነጻ። ለምን? በአንተ ኃጢአት እኛ እንዳንቀጣ ብለው ስለሚያምኑ። ስለዚህ ይህ ሰው በለምጽ ስለተመታ ወደ ኢየሱስ ክርስቶስ መጣ ይላል። ወደ ኢየሱስ ክርስቶስ መጣና ጌታ ሆይ ከለምጼ ልታነጻኝ ትፈቅዳለህን ብሎ ለመነው። ምን ትላለህ? ትፈቅዳለህ ወይ? ትወዳለህ ወይ የኔን መዳን አለው። የመድኃኔዓለም የአምላካችን ደግሞ ፍላጎት የእኛ መዳን ነው። ክብርና ምስጋና ለስሙ ይሁንልን። መዳናችን ፍላጎቱ ስለሆነ ነው እንደ በሬ ቆዳ በመልዕልተ መስቀል ላይ የተሰቀለልን፣ የእሾህ አክሊል የደፋልን፣ ሐሞት ከርቤ የጠጣልን፣ 6666 ጅራፍ በማንም የማይፈጸመውን በደል ሲፈጽሙበት አይሁዳውያን በአኮቴት ተቀብሎ ያለፈው የእኛን መዳን ስለሚፈቅድ ነው። ክብርና ምስጋና ለስም አጠራሩ ይሁንልን። እንዲህ ለወደደን ለአባታችን ለመድኃኔዓለም። ስለዚህ መዳኑን ይፈልጋልና አዎ እወዳለሁ፣ ከለምጽህ ንጻ አለ። ከዚያ በኋላ ግን አንድ ነገር ሰጠው። ከለምጽ ንጻ ብሎ ወደ ቤት ሂድ አለው። እንዲህ ብሎ ወንጌሉ ቢያበቃ ኖሮ መናፍቃን አስተሳሰባቸው ትክክል ይሆን ነበር። ግን እንዲህ ብሎ አላበቃም። ኢየሱስ ክርስቶስ ከለምጽ ነጽተሃል ና አለው። ከመጣ በኋላ በኦሪት ያለውን መመሪያ ታውቃለህ አለ። አዎ። እንግዲያው ሂድና በኦሪቱ መሰረት በቤተ መቅደስ ተገኝተህ ራስህን ለካህኑ አሳይ። ለማን አሳይ? ሁላችሁ ንገሩ። ለማን አሳይ? ለማን አሳይ?
አሳይ። ይሄ በኦሪት የሚፈጸም ስርዓት ነው። ሄደህ ራስህን ለካህን አሳይ፣ በኦሪት የታዘዘውን መስዋዕት አቅርብ አለው። ምንድነው በኦሪት የታዘዘው መስዋዕት ስንል ኦሪት ዘሌዋውያን ምዕራፍ 14 ከቁጥር 1 ጀምሮ እስከ 5 አንብቡት። ኦሪት ዘሌዋውያን ምዕራፍ 14 ቁጥር 1 እስከ 15። እዚህ ጋር ስታነቡ በኦሪት ዘመን ስልጣነ ክህነት የተሰጣቸው ሕዝቡን የሚያገለግሉ በእግዚአብሔር ተመርጠው የተሾሙ ከአሮን ወገን የሆኑ ካህናት ነበሩ። በእነዚህ አማካኝነት ሕዝቡ ለምጽ ሲወጣበት ኃጢአት ሲያገኘው ምን ያደርጋል? ወደ ካህናቱ መስዋዕት ይዞ ይመጣና ካህናቱ የሚገባውን ስርዓተ ጸሎት ፈጽመው የኃጢአት ስርየት ሰጥተው ኑዛዜውን ተቀብለው ያሰናብቱታል። በዚህ ምክንያት ለምጻም ከሆነ ከለምጹ ይነጻል፣ በደል ካለበት ከበደሉ ይላቀቃል። ክብርና ምስጋና ለስሙ ይሁን። ይህ በኦሪት የተደነገገ ስርዓት ነው። ስለዚህ ኢየሱስ ክርስቶስ ምን አለው? ሄደህ ራስህን ለማን አሳይ? ስለዚህ ለካህን አሳይ ብሎ የንስሐ አባት አስፈላጊ መሆኑን ማን ነገረን? ኢየሱስ ክርስቶስ። ይህንን ስትሏቸው አይ ይሄ የብሉይ ኪዳን ታሪክ ነው፣ በአዲስ ኪዳን ወድቋል ይሏቸዋል። እንደውም ባይገርማችሁ በአዲስ ኪዳን ሁሉም ካህን ነው ይሏቸዋል። ወድቋል በአዲስ ኪዳን ስንል አልወደቀም። ምክንያቱም በፊልጵስዩስ ቄሳርያ በማቴዎስ ወንጌል ምዕራፍ 16 ቁጥር 18፣ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 በደንብ ጥቅሶቹ መልስ ስለሚሆናቸው የማቴዎስ ወንጌል ምዕራፍ 16 ቁጥር 18፣ የማቴዎስ ወንጌል ምዕራፍ 18 ቁጥር 18፣ እነዚህ ሁለት ጥቅሶች ስታነቡ ኢየሱስ ክርስቶስ በአዲስ ኪዳን ከሰራቸው ሕጎች ስርዓቶች አንዱ የንስሐ አባትን ለእኛ መስጠት ነው። ጴጥሮስን ጠየቀው፣ መልስ ሰጡት። ሰዎች ስለ እኔ ማን ይላሉ አለ። ኤርምያስ ነህ ይለዋል፣ ኤልያስ ነህ ይለዋል፣ ከነቢያት አንዱ ነህ ይለዋል አሉ። እነሱ ይህን ብለዋል፣ እናንተ ማን ትላላችሁ? አይ ጌታ ሆይ አለ ቅዱስ ጴጥሮስ፣ አንተማ የሕያው የእግዚአብሔር የባሕርይ ልጁ ነህ አለ። ክብርና ምስጋና ለስሙ ይሁንልህ። የባሕርይ ልጁ ነህ አለው ጴጥሮስ አለው። ይህንን ሥጋና ደም አልገለጠልህም፣ በምድራዊ እውቀት አላገኘኸውም ማለት ነው። ከሰው አልተማርከውም። ይሄ የገለጠልህ የሰማይ የአባትህ መንፈስ ነው። ስለዚህ አለ አንተ ወልድ ዋሕድ ብለህ ባመንከው እምነት ሃይማኖትን አጸናታለሁ፣ ቅድስት ቤተ ክርስቲያንን መሠረታታለሁ። ከዚያስ በኋላ የመንግሥተ ሰማያት መክፈቻውን ቁልፍ እሰጥሃለሁ። አንተ በምድር ያሰርከው በሰማይ ምን ያለ ነው? የታሰረ ነው። ልብ ብላችሁ ስሙ። አንተ በምድር የፈታኸው በሰማይ ምን ያለ ነው? የተፈታ ነው አለና ለቅዱስ ጴጥሮስ የንስሐ አባትነትን ስልጣን ሰጠው። ክብርና ምስጋና ለስሙ ይሁንልን። ለዚህ ነው የንስሐ አባት የምንይዘው። እሺ፣ ይህንን የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ስታነቡ ምንድን ነው ያለው? ሐዋርያትን ይላል በክህነት የለያቸውን 12ቱን እንዲህ አላቸው፣ እናንተ በምድር የምታስሩት በሰማይ ምን ያለ ነው? የታሰረ ነው። በምድር የምትፈቱት በሰማይ ምን ያለ ነው? ለዚህ ነው ለኃጢአት ስርየት በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ ሰው ምን ያደርጋል? በቅድስና ለመኖር ሕይወቱ ኑሮ ቅዱስ ሆኖ እንዲገኝ ምን ያደርጋል? ንስሐ ይገባል። ንስሐ ሲገባ ደግሞ ምን ያደርጋል? የንስሐ አባት ይይዛል ማለት ነው። ግልጽ ነው። ይህን የምናደርገው ማን ስላስተማረ? ኢየሱስ ክርስቶስ ስላስተማረ ነው። በዚህ መሰረት የንስሐ አባት እንይዛለን። ይሄንን ደግሞ ስንጠቅሱ እንዲህ አሉ። አይ ይሄ እኮ ክርስቶስ ከመሞቱ ሞትን ድል አድርጎ ከመነሳቱ በፊት የተፈጸመ ዘመናዊ ዘመነ ሥጋዌ ነው። ከትንሣኤ በኋላ ይሄ ቀርቷል ይሏችኋል። በደንብ እየሰማችሁ ነው። ይሄ ሁሉ ምን ለማድረግ ነው? የእኛን ካህናቶች፣ አባታቶች፣ ስልጣነ ክህነት ያላቸው ቆሞሳት፣ መነኮሳቶች አንቀበልም ለማለት ነው። ወደዱም ጠሉም ደግሞ ይቀበሏታል። ሳይቀበሉ መንግሥተ ሰማያት አይገቡም። እርግጠኛ ሆኜ እነግራችኋለሁ። 100% የሚያነቡት መጽሐፍ ቅዱስ ከሆነ ይምጡና እንነጋገር። ምክንያቱም ይሄን ያልፈጸመ በሕይወት መኖር እንደማይችል ያዘዘው እሱ ነው። ለዚህ ነው የአንድ ካህን ስልጣን ከአንድ ንጉሥ ይበልጣል የምንለው። ግልጽ ነው መልእክቴ። የአንድ ካህን ስልጣን ከአንድ ንጉሥ ይበልጣል። ምክንያቱም ያ ንጉሥ በዘመን ሂደት ይሻራል፣ ያ ንጉሥ በዘመን ሂደት ያልፋል። ካህኑ ግን ስልጣኑ እስከ ምንድን ነው? እስከ ዘላለማዊ ሰማያዊ ድረስ ነው። ምክንያቱም ምን ብሏል? በምድር ያሰራችሁት በየት የታሰረ ነው? በሰማይ የታሰረ ነው። አያችሁ፣ የእነሱ ስልጣን እዚህ ምድር ብቻ አይደለም የሚያበቃው። የት ይሄዳል? ሰማያ ሰማያት ሰንጥቆ ከሥላሴ ፊት መረጃ ሆኖ ይቀርባል። እንኳን ደስ ያላችሁ የእነዚህ አባቶች ልጆች ስለሆነ ክብርና ምስጋና ለእሱ ይሁንልን። በዚህ መሰረት እንግዲህ ከትንሣኤ በኋላ ደግሞ ይላል በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ይላል፣ ከትንሣኤ በኋላ በሩን ሳያንኳኳ መስኮቱን ሳይጠብቅ በሐዋርያት መካከል አዝነው ተክዘው ሳለ ተገኘ ይላል። ደነገጡ። በሩን ሲያዩት ዝግ ነው፣ መስኮቱን ሲያዩት ዝግ ነው። እሱ ግን ተገኝቷል። የትንሣኤ ባለቤት ኢየሱስ ክርስቶስ አምላካችን መካከላቸው ተገኝቷል። ከዛ በኋላ ምን አደረጋቸው ነው የሚለው? እጁን ጭኖ እፍ አለባቸው። ምን አለባቸው? ከዛ መንፈስ ቅዱስን ሞላባቸው። ከዚያ በኋላ እንዲህ አለ፣ ቁጥር 23 እና 24 አንዱ፣ እናንተ ኃጢአቱን የያዛችሁበት ኃጢአቱ ምን ይላል? ይያዛል። እናንተ ኃጢአቱን ይቅር ያላችሁ ኃጢአቱ ምን ይለታል? ይሰራል። ክብርና ምስጋና ለመድኃኔዓለም ይሁንልን። እንኳን ደስ ያላችሁ የእግዚአብሔር ልጆች። ምክንያቱም የእነዚህ አባቶች ልጆች ነን እኛ። በዚህ መሰረት እንግዲህ ሰው በኑሮ ቅዱስ ሆኖ ለመገኘት ኢየሱስ ክርስቶስ አባታችን እንዳዘዘ ቅዱስ ሆኖ ለመገኘት ምን ያስፈልጋል? ንስሐ ያስፈልጋል። ንስሐ ለመፈጸም ምን ያስፈልጋል? የንስሐ አባት ያስፈልጋል። ይሄን ስንፈጽም ምን እናገኛለን? የቅድስና በረከት እናገኛለን። የቅድስና ደሞዝ እንቀበላለን። ከዚያ በኋላ በኑሯችን የተለየ፣ በኑሯችን የተመረጠ፣ በኑሯችን የተመሰገነ ሆነን መንግሥተ እግዚአብሔርን እንወርሳለን። ለዚህ እግዚአብሔር ያብቃል። የመጀመሪያው እንግዲህ በኑሯችን ቅዱሳን ለመሆን ያስፈልጋል ንስሐ። ስለዚህ የንስሐ አባት የሌላችሁ የንስሐ አባት ያዙ። የንስሐ አባት ለመያዝ ደሞዝ አትጠየቁም፣ ገንዘብ አትከፍሉም። በቤተ ክርስቲያኗ ሕግና ስርዓት የሚፈጸመውን ነገር በመፈጸም እናደርጋላችሁ፣ የንስሐ አባት ይዛላችሁ። ከዛ በኋላ አንድ ሰው በስጋው ሲታመሙ ምን ይላል? እስኪ ዶክተር ጋር ሄጄ ልታይ ይላል አይደል? እስኪ ዶክተር እከሌ ጋር ልሂድ ይላል። ከዚያ በኋላ ሄድና ኩላሊቴን፣ ልቤን፣ ጉበቴን እያለ ያስረዳል። ዶክተሩ በሰማው ልክ ምን ያደርገዋል? አክሞ ይመልሰዋል። እነዚህ የነፍስ አባቶቻችን ደግሞ ካህናቱ፣ ዶክተሮቹ ምን ያደርጉናል? መጥተን በደከመን ሰዓት፣ ኃጢአት ሰርተን ሐዘን በተሰማን ሰዓት እንቆምና ተመልሰን መጥተን ለእነሱ ይህን ስንፈጽም ግን ዝም ብሎ በቤተ ክርስቲያን ባለው ካህናት ሁሉ አይፈጸምም። ግልጽ ነው። ለአንድ ልጅ ምን ያስፈልገዋል? አንድ አባት ያስፈልገዋል። በደንብ ስሙኝ እሺ። ካህናቱ ብዙ አሉ በቤተ ክርስቲያን፣ ግን እነዚህ አባቶች ያሉት ለማባት ሊሆን ነው፣ ለእኛ አባት ሊሆኑ ነውና አንድ ንስሐ መግባት የሚፈልግ አባት ምስጢሩን የሚነግረው፣ ችግሩን የሚያዋየው፣ በእጁ መስቀል ባለው ስልጣን የሚባረክበት አንድ አባት ያስፈልገዋል። ግልጽ ነው። ለዚህ ነው ጌታ ምን አለ? ሄደህ ራስህን ለምን አለ ለካህናት። ይህን ፈጽመን እንድንጸድቅ እግዚአብሔር ይርዳን። የመጀመሪያው ንስሐ መግባት ነው። በዚህ መንገድ እየፈጸምን እንድንኖር መድኃኔዓለም ያብቃን። ሁለተኛው በኑሯችን ቅዱሳን ለመሆን ምን ያስፈልጋል ስንል ምስክር ያስፈልጋል። ምን ያስፈልጋል? ምስክር ያስፈልጋል። ምስክር ሰውየው ባልነበረበት ወቅት የነበረውን ነገር ምን የሚያደርግ ነው? የሚያስረዳ፣ ምን የሚያደርግ ነው? የሚያሳይ ነው። ምስክር ያስፈልጋል። ስለ ቅድስና ጥቅም ማለት ነው። ስለ ንጽሕና ጥቅም፣ ስለ መለየት፣ ስለ እግዚአብሔር ስለ መወቅ፣ ስላለው በረከት፣ ስላለው ደሞዝ፣ ስላለው ዋጋ ምን ያስፈልጋል? ምስክር ያስፈልጋል። ለዚህ ነው በመዝሙረ ዳዊት በመዝሙር 118 በቅንፍ 119 ቁጥር 129 ላይ ስታነቡ እንዲህ አለ ዳዊት፣ ጌታዬ ሆይ ምስክሮች ድንቆች ናቸውና ነፍሴ ናፈቀቻቸው ፈለገቻቸው አለ። እስኪ በሉት የምለው ምስክሮች በሉ ድንቆች ናቸውና ነፍሴ ናፈቀቻቸው። እግዚአብሔር ይርዳ። ስለዚህ ምስክር ያስፈልጋል። ምስክር ያስፈልጋል ስንል እግዚአብሔር ለሚወዱት ዋጋ እንደሚሰጥ፣ ሕጉን ለሚፈጽሙ በረከት እንደሚሰጥ ማስረጃ የሚሆን ማረጋገጫ ያስፈልጋል። ማስረጃ ማረጋገጫ ስንፈልግ ደግሞ ሌላ አልጠቅስላችሁም። ዛሬ በዓላቸውን የምናስብላቸው፣ ዕረፍታቸውን የምንዘክርላቸው ታላቁ አባታችን ገብረ መንፈስ ቅዱስ ጥሩ ምሳሌ ናቸው። ገብረ መንፈስ ቅዱስ የተወለዱት በግብፅ ነው። ያደጉት ግብፅ ውስጥ በሚገኝ በታላቁ ብልስያ በሚባለው ገዳም ነው። በግብፅ 300 ዓመት፣ በኢትዮጵያ 262 ዓመት፣ በአጠቃላይ 562 ዓመት ኖረው በዚህ በዛሬዋ ቀን መጋቢት 5 ቀን በኢትዮጵያ ግዛት በጉራጌ ክልል በሚገኘው ምድረ ከብድ በሚባለው ቦታ ያረፉባት ዕለት ናት። አሁን ገብረ መንፈስ ቅዱስ ማን ናቸው ስንል በትውልድ ግብፃዊ ናቸው። አባታቸው ስምዖን፣ እናታቸው አቅሌስያ ይባላሉ። ታዲያ ከገብረ መንፈስ ቅዱስ ምንድን ነው የምንማረው ስንል ከገብረ መንፈስ ቅዱስ በቅድስና ለመኖር የምንማረው ነገር አለ። ራስን ለማን መስጠት? እግዚአብሔር መስጠት። እንደነገርኳችሁ 300 በግብፅ ሀገር በገዳም ኖሩ። 262ቱ በኢትዮጵያ በተለይ ጥቅምት 5 የምናከብረው በዓላቸው ማለት ነው። እዚያ ዝቋላ ደብረ ገነት የሚባለው ተራራ ላይ ባለው ሐይቅ ውስጥ 100 ዓመት ቆመው ጸለዩ ይላል። 100 ዓመት በባህር ውስጥ እንዴት ቆሞ መጸለይ ይቻላል ስንል በሰው አስተሳሰብ አይቻልም፣ በእግዚአብሔር ግን ይቻላል። ምክንያቱም መጽሐፍ ቅዱስ እንዲህ ስለሚል በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 12 ላይ ስናነብ እንዲህ አለ፣ ረሃብን አይቻለሁ፣ ጥጋብንም አውቀዋለሁ፣ ኃይልን በሚሰጠኝ በጌታዬ በኢየሱስ ክርስቶስ ሁሉን እችላለሁ ስላለ በእግዚአብሔር የማይቻል ነገር የለም። የእግዚአብሔር ልጆች፣ ምናልባት እኛ አሁን ብዙ ነገር የከበደ የመሰለ፣ ብዙ ነገር የሚያስጨንቅ የመሰለ ምን ስላልሆን ነው? በኢየሱስ ክርስቶስ ስላልኖርን ነው። እግዚአብሔርን ይዘን ስንኖር ተራራ የሆነው ሜዳ ይሆናል፣ ውቅያኖስ የሆነው ደረቅ ይሆናል። ማን ከኛ ጋር ስላለ እንዲህ እንድናምን እግዚአብሔር ይርዳን። በተለይ አሁን ባለንበት አስጨናቂው ጊዜ ማለት ነው። እንዴት ነው የሚሆነው? ወደፊት ምንድን ነው የሚከሰተው? ኑሮ እንዲህ ከአቅም በላይ እየከበደ ነው። ከቀን ቀን እየጨመረ ነው። የእኛ ገቢ ደግሞ እያነሰ ነው። ሕይወት እንዲህ ብርቱ ቢሆን እንዴት ነው የምንኖረው? ነገር እንዴት ነው የምንሻገረው? የሁላችን የቀን ተቀን ምንድን ነው? ጭንቀት ነው አይደለም? አይዟችሁ የእግዚአብሔር ልጆች፣ ማን ይደክመናል? ቅዱስ ጳውሎስ ብሏል፣ ረሃብን አውቃለሁ አለ። ችግር ምን እንደሆነ ያውቃል። ጥጋብንም አይቻለሁ አለ። ደስታ ምን እንደሆነ ያውቃል። ነገር ግን አለ ኃይልን በሚሰጠኝ በጌታዬ በኢየሱስ ክርስቶስ ምን አደርጋለሁ? ሁሉን እችላለሁ አለ። ገብረ መንፈስ ቅዱስ ሁሉን ችለው ለ100 ዓመት እዚያ ደብረ ገነት ዝቋላ ባሕር ውስጥ በጸሎት ቆሙ ይላል። በጾም በጸሎት ቆመው ሲጸልዩ እግዚአብሔር አምላክ በክብር ተገለጠ። ልጄ ወዳጄ ገብረ መንፈስ ቅዱስ ምን ላድርግልህ አላቸው። ምን ልስራልህ? ስምህን የጠራው፣ ዝክርህን የዘከረው፣ ደጅህ መጥቶ የተማጸነው በቃል ኪዳን እምርልሃለሁ አላቸው መድኃኔዓለም። ተመሰገነ ይሁን። አይበቃኝም አሉት ገብረ መንፈስ ቅዱስ። ምን አሉ? አይበቃኝም፣ ይህ አይበቃኝም። ደጄን የረገጠው፣ ዝክሬን የዘከረው፣ ስሜን የጠራው ብቻ እንድትምርልኝ አልፈልግም አሉ። ታዲያ ልጄ ወዳጄ ገብረ መንፈስ ቅዱስ ምን ላድርግልህ አላቸው። አንተማ ጌታዬ ፈቃድህ ከሆነ አሉ ኢትዮጵያን በሙሉ ምሬልሃለሁ በለኝ። ክብርና ምስጋና ለመድኃኔዓለም ይሁን። ኢትዮጵያን በሙሉ ምን ብያለሁ? ምሬልሃለሁ በለኝ። ለዚህ ነው አያችሁ፣ የእነዚህ ቅዱሳን ቃል ኪዳን ስላለ ነው። አንዳንዴ ችግሩ ወጣ ወጣ ተራራ መጣ ስንል ተመልሶ ይወርዳል አይደለም? ረሃቡ በዛ በዛ ስንል ተመልሶ ይወርዳል። ውሃው ጎርፉ በዛ ስንል ተመልሶ ይወርዳል። እንደው ጦርነቱ በዛ ስንል ተመልሶ ይወርዳል። የእነዚህ ቅዱሳን ቃል ኪዳን ምን ስለሚያደርገን? ስለሚጠብቀን፣ በአባቶቻችን ቃል ኪዳን ሊምረን የወደደና የፈቀደ መድኃኔዓለም አምላካችን የተመሰገነ ይሁን። ስለዚህ በኑሯችን ቅዱሳን ለመሆን ምን ያስፈልጋል? ምስክር። ምስክር ስንል የእግዚአብሔርን ቃል በመያዝ ኑሯቸውን ያሳዩን ሰዎች። ምክንያቱም ገብረ መንፈስ ቅዱስ እንደነገርኳችሁ 562 ዓመት በዚህ ዓለም ሲኖሩ በጾም በጸሎት በርትተው ነው። ስለዚህ ጸሎተኛ ለመሆን ገብረ መንፈስ ቅዱስን ታሪክ ምን ማድረግ ነው? ማንበብ ነው አይደለም? እንደውም እኮ አሁን እኛ በፌስቡክ ብዙ እናነብ የለን? የሰዎችን ግለ ታሪክ እናጠና የለን? እንደው በድንግል ማርያም ፈቃዳችሁ ከሆነ ደግሞ የገብረ መንፈስ ቅዱስን ታሪክ አጥኑ። ከዚያ እሱን ስታጠኑ ምን ታደርጋለህ መሰላችሁ? እሱን ስናጠና ጸሎተኛ እንሆናለን። እሱን ስናጠና ጾመኛ እንሆናለን። እሱን ስናጠና ሳናውቅ ከእግዚአብሔር ጋር እንጣበቅና የቅድስናን በረከት አግኝተን መንግስቱን እንወርሳለን። በዚህ እኔንም እናንተንም መድኃኔዓለም ያብቃን። ስለዚህ ምስክር ያስፈልጋል ስንል እግዚአብሔርን በኑሯቸው የገለጡ ማለት ነው። በኑሯቸው የገለጡትን ስንል እንደ ገብረ መንፈስ ቅዱስ ያሉትን ሰዎች ምን ማድረግ? አብነት ማድረግ። እንዴት ነው ገብረ መንፈስ ቅዱስ በዚያ ዝቋላ ላይ ለዚህ ያህል ዓመት የጸለየው? በምድረ ከብድ ላይ ቅዝቃዜውን ችሎ፣ ፀሐዩን ችሎ፣ ረሃቡን ችሎ እንዴት ነው የጸለየው? ክርስትና ማለት ለካ ኑሮ እንደዚህ ነው እንዴ? እንዲህ ብሎ ለካ እኔም እንደዚህ እሆናለሁ እንዴ? መማር ያስፈልጋል። ለዚህ ነው ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን እያያችሁ የኑሯቸውን ፍሬ እየተመለከታችሁ እናንተ ደግሞ በእምነታቸው ምሰሏቸው። በምናቸው? ስለዚህ አሁን ገብረ መንፈስ ቅዱስን ስንመስል በቅድስና እንኖራለን ማለት ነው። በቅድስና ስንኖር ደግሞ እግዚአብሔር ያዘጋጀውን ርስት ምን ያደርገናል? ይሰጠናል። ምክንያቱም መጽሐፍ ቅዱስ እንደሚነግረን ማጠቃለያ ጥቅሴ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ስታነቡ እግዚአብሔር ከሚፈልጋቸው ትልቁ የስራ ድርሻ ወይም ደግሞ እኛ ልጆቹ እንድናደርግለት ከሚፈልጋቸው ነገሮች አንዱ ቅድስና ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ አሁን በሰጠኋት ጥቅስ ላይ እንዲህ አለ፣ እንግዲህ የእግዚአብሔር ፍቃዱ ምንድን ነው ብላችሁ ትጠይቁኝ እንደሆነ አለ ቅዱስ ጳውሎስ። የማን ፍቃዱ? ሁላችሁ ደግሞ የማን ፍቃዱ? የእግዚአብሔር አባታችን ፍቃድ እኔ ምን እንዳደርግ ነው፣ እኔ ምን እንድሰራ ነው፣ እኔ ምን እንድፈጽም ነው ብላችሁ የምትጠይቁኝ ከሆነ አለ ቅዱስ ጳውሎስ፣ የእግዚአብሔር አባታችሁ ፍቃዱም አለ መቀደሳችሁ ነው። ክብርና ምስጋና ለስሙ ይሁንልን። ምን ማለታችሁ ነው? ሁላችሁ ንገሩ፣ ምን ማለታችሁ ነው? ስለዚህ ስንቀደስ እኛ ብቻ አይደለም የምንከብረው፣ ምን እናደርጋለን? የእግዚአብሔር አባታችንን ፍቃድ እንሞላለን። የአባቱ ፍቃድ የሚሞላ ልጅ ደግሞ የአባቱ ርስት ባለቤት ነውና ለዚህ እኔንም እናንተንም መድኃኔዓለም ያብቃን። በቅድስና ኖረን ንስሐ ገብተን ሥጋውና ደሙን ተቀብለን የክብሩ ወራሾች ስሙ ቀዳሽ እንደሆን መድኃኔዓለም ያብቃን። የእናታችን የድንግል ማርያም አማላጅነቷ አይለየን። በመስቀሉ ተባርከን ጸበሉን ጠጥተን በእምነቱ ታብተን ንስሐ ገብተን ሥጋውና ደሙን ተቀብለን የክብሩ ወራሽ የስሙ ቀዳሽ እንድንሆን መድኃኔዓለም አባታችን ይፍቀድልን። ሀገራችንን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ በቸርነት ይጠብቅልን። ሱባኤውን አስፈጽሞ ለትንሣኤ ያድርሰን። ያው ለመታዘዝ ያህል ነው እንጂ አባት አስቀምጦ ልጅ አይናገርም። ምክንያቱም እግር ራስን ስለማያውቅ። ግልጽ ነው መልእክቴ። ለመታዘዝ ያህል ነው። እንግዲህ ባጎደልኩት ሞልተው ባጣመምኩት አቅንተው ቡራኬውን ይሰጡናል። ወደ እነሱ መልሳለሁ።